እኛ ደግሞ ከነዛ ተለይተን እዚህ ሰዓት ደርሰን በዚህ ሰዓት መስቀሉን አጅበን ደመራውን ለማክበር እግዚአብሔር አምላክ ይህን እድል ስለሰጠን እግዚአብሔርን እያመሰገን የተራቡትን በማብላት፣ የተጠሙትን በማጠጣት፣ የታረዙትን በማልበስ፣ ችግሮችን ባጠቅላላ የችግረኞች ተካፋይ በመሆን በዓሉን እንድናከብር በቤተ ክርስቲያናችን ስም መልእክቴን እያስተላለፍኩ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ክቡር መስቀሉ በዓል በድጋሜ እንኳን አደረሰን አደረሳችሁ ለማለት እወዳለሁኝ። ፀሐይ አራየ እግዚአብሔር።
ወርሃ መስከረም ሲነሳ የመስቀል ወፍና አደይ አበባ አብረው ይነሳሉ። ማህበረሰቡም ከእነዚህ ልዩ ሁነቶች ጋር ትስስር አለው። የደሴ ዙሪያ አርሶ አደሮች በዚህ ዙሪያ ሀሳባቸውን አካፍለውናል። አበሻንለይ።
በደቡብ ወሎ ዞን ደሴ ዙሪያ ገልሻ ቀበሌ ተገኝተናል። ከአካባቢው አርሶ አደሮች ጋር መስከረምን፣ አደይ አበባን እንደዚሁም ደግሞ የመስቀል ወፍን ግጥምጥሞሽና ስሜታቸውን ጠይቀናቸው ቆይታ አድርገናል።
ደሴ ዙሪያ በሙሉ እንዲያው ስንመለከተው በአበባ ተንቆጥቁጦ የምናየው አካባቢ ሲሆን እና አበባው ደግሞ የሚገኘው ብላጊም ቢጥል ግንቦት ሚያዝያም ቢጥል ከሐምሌና ከመስከረም ውጭ አበባ ስለማይወጣ አበባውን በቤት ራሱ እንደዚህ እያሰርን ግድግዳ ላይ ልጆች እያመጡት እኛም እየቆረጥ ነው ስንገባ ማታ ማታ ቁጭ እያልን ጠዋት ራሱ እንደዚህ እያደረግን ቡና ስንጠጣ እናየዋለን፣ ያምረናልና አደይ አበባ በጣም ደስ ይላል። ይቺ ወፏ እንደኛ አካባቢ ባህል አጠራር ድንቢጥ እንላታለን። መስቀል እስከሚውል ድረስ የተለያዩ አረንጓዴ ከረን ጉትያማ ጅራቷ ረዘም ብሎ ብቅ ብላልም የምትል ወፍ አለች። በዛ በዛ በመስቀል ነው የምትመጣው። ያቺ ወፍ የምትገኘው በመስከረም ነው፣ ከመስከረም ውጭ አትታይም የሚል አባባል አለን።
ፍንድድቅ እንላለን፣ ፍንድድቅ እንላለን። አዴው እንዲያዴው ነው ደስ የሚለን፣ እንዲያዴው ፍክት ፍንጥዝጥዝ እንላለን። አዲሱ ዓመት መደሰቻ ነው። ቀጤማው፣ አዴው፣ ባቄላ እሸቱ፣ ወተቱ።
ቀደም ሲል እንዲሁ ልጃገረድ እንትን እንላለን፣ እንተናኮላለን። ለዛች እየነጨን ስርፋ እንገናኛለን፣ ስርፋ እንገናኝ እየተባባ እየተገናኘን በዚህ እንጫወት እንኖራለን ነበር ባለፈው ዘመን።
እንደ አደይ አበባ ያመረች ነበረች እርሶ?
አዎ።
ኮረዳዋ
የሚያማምኝ ኮረዶቹን የሚያማምር የሚያማምሮቹን እየፈለግን እንደዚህ እንጫወት ነበር።
በአደይ አበባ።
በአደይ አበባ።
በደቡብ ወሎ ዞን በደሴ ዙሪያ ወረዳ የባህልና ቱሪዝም ባለሙያው አቶ አህመድ መኮንን አደይ አበባ መስከረምና ተስፋን እንደዚህ አይተውታል።
መስከረም ወር ካለቀ በኋላ የሚከሰተው የመጸው ወራት ነው። በዚህ ጊዜ እሸት አለ። ተርቦ የነበሩት እንስሳቶች ሰብል ትርፍራፊ በልተው የሚጠግቡበት ነው። እንስሳ ሰዎች ያመረቱትን አዝመራቸውን እሸት የሚበሉበት ወቅት ነው። ስለዚህ ቀጣዩ በክረምቱ ብዙ ሰው ተቸግረው የነበሩ ፍጡራንም ሰዎችም ቀጣይ በመጸው ወቅት የተሻለ ድል የተሻለ ምግብ የሚያገኙበት ከመሆኑ ጋር ተያይዞ አደይ አበባ ቀድሞ ቀጣይ ወር የሚመጣላችሁ የተሻለ ነው፣ ብስራት ነው። ስለዚህ እንኳን ደስ ያላችሁ፣ ከጨለማው እንኳን ወደ ብርሃን ተሸጋገራችሁ በሚል አምላክ ተስፋውን ምኞቱን ለሕዝቦቹ ለፈጠራቸው አምላኮች የሚገልጽበት ነው ብሎ መውሰድ ይቻላል።
የራስ መለያ የሆኑ ነገሮችን በዘመናዊ መልኩ የመስራት ሂደት ተጠናክሮ መቀጠል እንደሚገባው ተገለጸ። የፋሽን ኢንዱስትሪውም ሀገራዊ መሆኑ በርካታ ጥቅሞች እንዳሉት የሚገልጹት በወሎ ዩኒቨርሲቲ የፋሽን ዲዛይን መምህሩ ቴዎድሮስ ተናኘ ናቸው። ዘገባው ያበሻንለይ ነው። መስዑድ ጀማል እንደሚከተለው ያቀርበዋል።
ሰዎች ሀሳብ ፍላጎታቸውን ብሎም አስተሳሰባቸውን ለመግለጽ ከሚጠቀሙባቸው መንገዶች መካከል የፋሽን ኢንዱስትሪው አንዱ ነው። በዚህ ዘርፍ የሀገር መገለጫዎችን ለዓለም ማስተዋወቁም ተለምዷል። የፋሽን ኢንዱስትሪውን ስኬታማና ዘላቂ እንዲሆን ለማድረግ ሀገራዊ ሁነቶችን መጠቀም ጉልህ አስተዋጽኦ እንዳለው የሚገልጹት በወሎ ዩኒቨርሲቲ የፋሽን ዲዛይን መምህርና ዲዛይነር ቴዎድሮስ ተናኘ ናቸው።
አንድ ፋሽን ወይም ደግሞ ይሄ ወቅታዊም ሆነ ዘላቂም ሆነ የአለባበስ style ሀገራዊ ከመሆኑ ውጪ አማራጭ አይኖረውም።
ብዙ ጊዜ ምክንያቱም maintain ማድረግ ወይም ደግሞ ዘላቂ መሆን ካለበት ሀገራዊ ሆኖ ነው የሚቀጥለው። አንዳንድ ጊዜ የ western ን style ወይም ደግሞ የሌሎች ሀገራትን style copy ማድረግና ለጊዜው survive የማድረግ ሁኔታዎች ሊታዩ ይችላሉ። At the end ግን ዞሮ ዞሮ ተመልሶ ሊያርፍ የሚችለው ሀገራዊ ወደሆነ ነገር ነው። በእርግጥ የኢትዮጵያ ፋሽን ኢንዱስትሪ አሁን ነው ገና መንሰራፈፍ የጀመረው ወይም ደግሞ በስፋት መሰራት የተጀመረው ገና በጣም በቅርቡ ነው። በጣም ልጅ ነው። ከ5ና ከ10 ዓመት በላይ አይሆነውም።
ዘመናዊነት ወቅትንና ዘመንን መስሎ መስራት መሆኑን የሚገልጹት መምህሩ ለዚህም ሁሉም ትኩረት ሊሰጠው እንደሚገባ ተናግረዋል።
ዘመናዊነት የውጩን ኮፒ ማድረግ ማለት ሳይሆን ዘመንን ነው ኮፒ የምታደርገው። ዘመን ማለት ያለህበት ጊዜ። ይህ ዘመን የ2017 የምንለው ዓመተ ምህረት እኛ ጋም አለ፣ western ኦችም ላይ አለ። ስለዚህ ይሄንን ዘመን 2017ን በኢትዮጵያ መሆን ነው ዘመናዊነትና ዘመኑን መምሰል እንጂ ውጮችን፣ western ኦችን፣ አውሮፓውያኖችን መሆን አይደለም።
የወርሃ መስከረም መገለጫ የሆኑት አደይ አበባና የመስቀል ወፍ በፋሽን ኢንዱስትሪ ውስጥ እንዴት ተዳስሰዋል ለሚለው መምህሩ መልስ ይሰጣሉ።
የመጀመሪያ ኢትዮጵያዊ ዲዛይነር ናቸው ብለን የምናነሳቸው እማማ ጽዮን አንዶም የሚባሉ እናት አሉ። እሳቸው የአዲስ ዘመን መለወጫ ጊዜ እንዲህ እኔ እናንተ እንደያዝ ነው አደይ አበባ ይዘው ከልብሱ ጋር አደይ አበባውን ይዘው ይሄዳሉ። ስለዚህ ልብሱን ምን አይነት touch ሰጡት ማለት ነው? የምርም አዲስ ዘመንን የሚገልጽ፣ የምርም እንቁጣጣሽን የሚገልጽ አልባስ አደረጉት ማለት ነው። ሌላ አደይ አበባን ተጠቅሟል ብዬ የማስበው አንድ ሌላ ተቋም ምናልባት የኢትዮጵያ አየር መንገድ አስተውላችሁ ከሆነ ለሆስተሶቹ የሚያለብሷቸው ዩኒፎርም አለና ምናልባት ሽሮ ሜዳም መርካቶም ሂደን የባህል ልብሶችን ስንገዛ ነጠላ የሚገዛው በጥለቱ ስም ነው እና አየር መንገድ የሚባል ጥለት አለ። ከዛ ውጪ አሁን ላይ ያሉ ዲዛይነሮች አደይ አበባን ብቻ አይደለም፣ የመስቀልን ወፍ ብቻም አይደለም፣ ብዙ ያልተነኩ ባህላዊ touch ያላቸው አሁን እኛ ሞከርነው እንዳልኩ ጋቢ ላይ የሚሰሩ motif ኦችን በራሱ ብቻቸውን እነሱ ትልቅ ምስጢራዊ የሆነ የሚዳሰስና በጣም ብዙ ሊያሰራ የሚችል ሀገራዊ ሀብቶች ናቸው እና እሱን በመጠቀም ዙሪያ ብዙ ዲዛይነሮች አሁን በሰፊው እየሰሩ ነው ያሉት። እየተበረታታ ነው ይህንን መጠቀም።
የራስ መለያ የሆኑ ነገሮችን በዘመናዊ መልኩ የመስራት ሂደት ተጠናክሮ እንዲቀጥልም መምህሩ ጥሪ አቅርበዋል።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በድጋሜ እንኳን ለመስቀል በዓል በሰላም አደረሳችሁ። ደጀን አምባቸው ነበርኩ። ጤና ይስጥልን።